እናመሰግናለን። እንግዲህ አሁን እዚህ ለድጋፍ ሰልፍ ነው የመጣችሁትና እንደው ጠቅላይ ሚኒስትራችን፣ አዲስ ጠቅላይ ሚኒስትራችን ዶክተር አብይ አህመድ በአጭር ጊዜ ብዙ ህብረተሰብ እንዲደግፋቸው የሆነበት ምክንያት ምንድን ነው ትላላችሁ በእናንተ እይታ?
እኔ በእውነቱ በጣም ደስ የሚያሰኝ ነገር ነው እያየን ያለ ነው። በኢትዮጵያ ላይ አዲስ ነገር በማየታችን በጣም ደስ ብሎናል። ዶክተር አብይ እግዚአብሔር የሰጠን የምድራችን ስጦታ ነው። ህዝቡን ሁሉ አንድ የሚያደርግ መሪ ነው። የሚናገረው ነገር ሁሉ እጅግ በጣም ደስ የሚል፣ አንድነትን የሚፈጥር፣ ፍቅርን የሚያመጣ ስለሆነ በጣም ደስ ብሎናል። ይህንን ደስታችን ለመግለጽ ነው እኛም ወደዚህ የመጣ ነው ዛሬ።
በጣም ደስ የሚል ቀን ነው። በታሪካችን እኔ በተለይ በእድሜ እንደዚህ አይነት ነገር እግዚአብሔር ስላሳየኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ሆነው ከተመረጡ ጊዜ ጀምሮ በአገሪቱና በአካባቢው እያደረጉት ያለው ነገር በጣም በጣም እጅግ የሚያስደስትና ለብዙ የኢትዮጵያ ልጆች እንደውም ለአካባቢው የቀጠናት ሀገራት ተስፋ የሚሰጥ ነው። ስለዚህ በዚህ ምክንያት ሁላችንም የሰላም ተስፋ በልባችን የፈሰሰበት ጊዜ ነው። ኢትዮጵያ ከዚህ በኋላ በእድገት የማትቆም፣ በሰላሟ የምትታወቅ፣ እንደገና ወደ ትልቅ ደረጃ የምትደርስ ሀገር እንደሆነች፣ ከዚህ በፊት የምትታወቅበት የረሃብ ዘመን አልፎ ከእንግዲህ በኋላ በእድገት ጎዳና ብዙዎች ያደጉ ሀገሮች የደረሱበት ደረጃ የምትደርስና ለብዙዎቻችን የምትመች ሀገር እንደምትሆን፣ በዚሁ ደግሞ የጠቅላይ ሚኒስትር ዶክተር አብይ አካሄድ እንዲበረታታ ነው እዚህ የመጣሁት። ሁላችንም ከደገፍናቸው ትልቅ ገና የማንገምታቸው ሁላችንም ከደገፍናቸው ትልቅ ገና የማንገምታቸው ተአምራዊ ለውጥ ይመጣል ብዬ አስባለሁ። ስለዚህ መልካም የስራ ጊዜ እመኝላቸዋለሁ።
እኔም በደስታ ነው ወደዚህ የመጣሁት። ምክንያቱም ምህረትን፣ ፍቅርንና አንድነትን እየሰበኩ እያስተማሩ ያሉ፣ ደግሞም ዝቅ ብለው ለህዝቡ በሚመች ቋንቋ በሚመች ህይወት ህዝቡን እያናገሩ እያወሩ ያሉ ጠቅላይ ሚኒስትር ናቸው። እንዲህ አይነት የፍቅርን ሰው መደገፍ፣ ማበረታታት፣ የጀመሩት ስራ ደግሞ ግብ እንዲደርስ የሁላችንም ድጋፍና አስተዋጽኦ ስለሚያስፈልግ የበኩሌን ደስታዬን ለመግለጽና የጀመሩትን የምህረት፣ የፍቅር፣ እንደገና እርስ በርስ ደግሞ የማስተሳሰር ስራ ለማበረታታት ነው እዚህ የመጣሁት። በጣም ደስ ብሎኛል። ዶክተር አብይ አህመድን እግዚአብሔር ደግሞ እንዲባርካቸው፣ የሚቀጥለው ዘመናቸው መልካም እንዲሆን እመኛለሁ።
እንግዲህ አሁን ጠቅላይ ሚኒስትሩ ገና ወደ ስልጣን ከመጡ 75 ቀናትን ያስቆጠሩት። በዚህ 75 ቀናት ውስጥ በርካታ፣ እጅግ በርካታ ንግግሮችን አድርገዋል። በሀገሪቱ የተለያዩ አካባቢ ዞረዋል። ሁሉም የጎረቤት ሀገሮች ተዘዋውረው አንድነትን፣ ፍቅርን ሰብከዋል እና አብዛኛው ህብረተሰብም ወደ ህብረተሰቡ የተጠጋ ውሳኔዎችንም ወስነዋል እና ብዙ ሰው ወደ እምነት እየጣለባቸው የመጣ ነው የሚሉ አስተያየቶች አሉና እርሳቸው እንዴት ያዩታል ይህንን ጉዳይ?
በእውነት በጣም አስገራሚ ነገር ነው። አይተን የማናውቀው ነገር ነው። እስከ ዛሬ ድረስ ዶክተር አብይ አይተን የማናውቀው ነገር እያሳየን ነው አለ። በጎረቤት አገር ያለ እረፍት እየሄደ የታሰሩትን እያስፈታ፣ መግባባትን እየፈጠረ፣ ኢትዮጵያ ማለት ምን እንደሆነ፣ ማን እንደሆነች ስለ ምድሪቱ እየተናገረ ያለ ታላቅና አስገራሚ ሰው ነው በእውነት። እና ይሄ ማንም ሰው የሚደሰትበት ነገር ነው። ማንም ሰው መደገፍ ያለበት ነገር ነው። እንዲህ አይነቱ ነገር መቀጠል አለበት። ደስታን፣ ሰላምን፣ እረፍትን፣ አንድነትን የሚያመጣ፣ የኢትዮጵያን ክብር እየመለሰ ያለው ሰው በመሆኑ በእውነት በጣም አስገራሚ ነገር ነው እና በዚህ በአጭር ጊዜ ውስጥ ይህንን በማየታችን በጣም ደስ ብሎናል። በጣም ተገርመናል። ቀሪ ዘመናቸውም እግዚአብሔር ይባርክ እላለሁኝ።
እንግዲህ በተለያዩ ሀገራትም ተዘዋውሮ ብዙ የታሰሩ ኢትዮጵያኖችን በማስፈታት የሀገሪቱን ክብር ከፍ እንዲል በማድረግ በጣም በአጭር ጊዜ ውስጥ ሰፊ ከፍተኛ የሚሆን እምርታ አምጥተዋልና ጠቅላይ ሚኒስትሩ ብዙ ከዛ እናንተ ያላችሁ አመለካከት ምንድን ነው? በዚህ
እኔ የሚታየኝ መሪዎች የፍቅር መሪዎች ሲሆኑ ሰው ይከተላቸዋል። የምህረት ሰዎች ሲሆኑ፣ አገልጋይ መሪዎች ሲሆኑ፣ እሱ ህዝቡን ለማገልገል ልብ እንዳለው አሁን ከሚያደርጋቸው በዚህ በ75 ቀናት ተረድተናል ዶክተር አብይ። ስለዚህ ውጭ ሀገር ሄዶ የሚያስፈታቸው በማረሚያ ቤቶች የነበሩ ዜጎቻችን፣ እንደገና ደግሞ እዚህ ደግሞ ምህረት እየተደረገላቸው ለብዙ ዘመናት ተረስተው የነበሩ ሰዎች ወጥተው መንግስትንም እግዚአብሔርንም እንደገና መሪያቸውንም ሲያመሰግኑ ይሄንን ከማየት የበለጠ ደስታ ምን አለ? ስለዚህ እሱና ከእሱ ጋር ያሉ መሪዎች ሁሉ እንደዚህ አይነት የምህረት ልብ እንዲኖራቸው፣ የፍቅር ልብ እንዲኖራቸው እና ህዝብ የሚገዛው ፍቅር ስታሳየው ነው። አገር የምትለማው በፍቅር ነው። በመጠላላት፣ እንደገና ደግሞ በመወነጃጀል፣ አንዱ አንዱን በመክሰስ በመካሰስ የትም መድረስ አንችልም። አይተናል። አንዱ አሳሪ፣ አንዱ ታሳሪ፣ አንዱ ተቀጪ፣ አንዱ ቀጪ ሆነን አይተናል። ግን የትም አላደረሰንም። አሁን ምህረት የሚያስፈልግበት ጊዜ ነው። በምህረት ወደፊት ከቀጠልን ብዙ ነገሮች፣ ብዙ ልማቶች፣ ብዙ አብረን የምንሰራቸው ነገሮች አሉ። ሌላው ደግሞ አንተ የከሌ ብሔር ነህ፣ አንተ የከሌ ጎሳ ነህ እየተባባል እርስ በርሳችን እየተገፋፋን መርጠን ባልመጣነው ጎሳ፣ መርጠን ባልመጣነው ብሔር ሌላ ስም እየተሰጠን እንደገና እርስ በርሳችን እየተገፋፋን የምንቀጥል ከሆነ መተላለቅ እንጂ የምናመጣው ትርፍ የለም። ዶክተር አብይ ይሄንን ነገር እንድናስወግድ ደጋግሞ በንግግሮቹ ይገልጻልና እኛም ይሄንን ልንቀበለው እንደገናም ደግሞ በስራ ልንተረጉመው፣ ልንተባበረው፣ ልንደግፈው ያስፈልጋል። ተለያይተናል፣ ያመጣነው ነገር የለም። በመተባበር በመደመር ግን ትልቅ ኢትዮጵያን መመስረት እንችላለንና በዚህ ጉዳይ ላይ ኢትዮጵያውያን ሁሉ ውጭም ሀገር ያሉት እንደገናም ሀገር ውስጥ ያሉት ዜጎች ሁሉ ቢተባበሩ ኢትዮጵያችን ከዚህ በላይ ትልልቅ ነገሮችን ታሳየናለች ብዬ አምናለሁ።
እኔም በጣም የተደሰትኩበት ስራ ነው በዚህ በአጭር ቀን ውስጥ በዶክተር አብይ ላይ ያየሁት። ምክንያቱም ያለ እረፍት ነው። እዚህ ናቸው ሲባል ሌላ ሀገር፣ ሌላ ሀገር ሲባል ሌላ ሀገር እና ያለ እረፍት ቤተሰብ አላቸው፣ የራሳቸው ጊዜ አለ፣ የራሳቸው ኑሮ አለ። ያንን ሁላ ትተው ስለኛ ኢትዮጵያ ውስጥ የተበላሸውን ነገር፣ የጠፋውን ነገር ለማምጣት ነው ያንን ሁላ ጥረት ያደረጉትና አንዱ በጣም አስደሳች ነገር እሱ ነው። ሌላው ትግሬ፣ ኦሮሞ፣ ሀደሬ ምናምን እየተባባለ ብዙ ውስጣችን የነበሩትን መከፋፈሎች በፍቅር ለመተካት እንደገና በአንድነት ለመተካት የሚያደርጉት ጥረት መበረታታት ያለበትና አስደሳች ስለሆነ ማለት ነው። ይህንን በማሰብ ነው እኔም እዚህ የመጣሁት። እንደገና በዚህ አጭር ቀን ውስጥ ያሳዩት የተለያየ ሀገር ሄደው በእስር ቤት ያሉት በጉስቁልና ያሉትን ለመጎብኘት ቀረብ ብለው ያደረጉት ነገር በጣም አስደሳች ነው። ስለዚህ ይሄ ለኢትዮጵያን ኢትዮጵያ ውስጥም ከኢትዮጵያ ውጭም ላሉ ኢትዮጵያን አስደሳች ነገር ስለሆነ ነው ሰው ሁሉ ወደዚህ መጥቶ ይህንን ደስታውን ለመግለጽ።